ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። ከምረቃ ዜና ወደ ዩኒቨርሲቲ ዘግተናል መርዶ በጸሐፊ ሰለሞን ኃይሉ የተጻፈ። ፖለቲካችን የስግብግብ ስለሆነ ለራሳችን ልጆች አናስብም። የትም ዓለም በትግሉ ዘመቻው መካረሩ ለትውልድ ነው። እኛ በትውልድ ይቆምራል። ዩኒቨርሲቲዎች የፖለቲካ ሜዳ ሲሆኑ የድሃ ልጅ ይሞት ጀመር። ለውጡ ሰላም እንዳያገኝ ኩርፊያ መገለጫው መንገድ የድሃውን ልጅ መቅጠፍ ሆነ። የብልጽግና ፓርቲ ውህደት እውን ሲሆን ከማየት የአንድ ፍሬ ልጆች ህልም ማጨናገፍ የሚመርጥ ቆሻሻ ፖለቲካ ውስጥ ገባን። ወንድም በወንድሙ ላይ እንዲነሳ በስውር የተሰራ ስራ በአደባባይ ሬሳ ለቃሚ አደረገን። ፎቅ ይሰራል ካልነው ትውልድ ከፎቅ ሰው መወርወርን የመሰለ የሳጥናኤል ድርጊትን አየን። ሰሞኑን በድሬዳዋ ዩኒቨርሲቲ ከአቅም በላይ በሆነበት ጊዜ ትምህርት ማቋረጡን ወስኖ ዘጋ። ማስተማር መቻል ቀላሉ ተግባር ነበር። ጤና ባጣ ፖለቲካ ማስተማር ሰው መቅበር ስለሆነ ዩኒቨርሲቲ ውሳኔውን አደንቃለሁ። ኢትዮጵያ ውስጥ ዩኒቨርሲቲ ሲዘጋ ተማሪ፣ dormitory፣ መማሪያ ክፍል ብቻ አይዘጋም። ዩኒቨርሲቲው ያለበት ከተማ አብሮ ይከረቸማል። ብዙ የንግድ ስራዎች ብዙ ሺህ የሚቆጠሩ ተማሪ ተማምነው ተከፍተዋል። እቁብ የጀመረው የከተማ ነዋሪ ደንበኛው ዩኒቨርሲቲው ማህበረሰብ ነው። እንጀራ፣ ዳቦ፣ የጽሁፍ ቁሳቁሶች፣ ብዙ ብዙ ነገር አቅራቢው ህይወቱ ይናጋል። ዩኒቨርሲቲ እንዲዘጋ ስናደርግ የማናውቀው የመሰለን ግን ደግሞ ወንድማቸው የሆነው መጤ የሚባለው ወደ ሀገሩ እንዲመለስ ማድረግ ብቻ አይደለም። ችግሩ የከተማውን ጉሮሮ መዝጋት ነው። የሀገር ህልውና መናድ ነው። ስላልገባን በክፉ ተግባር ተሳትፈን ሰላምን ካቀለልነው ውሎ አድሮ እኛን ወደሚፈጀን መከራ ይወስደናል። ወለጋም በተመሳሳይ እንደ ድሬዳዋ ዩኒቨርሲቲ ማስተማር መቸገሩን፣ ችግሩ አለመፈታቱ ተማሪዎች ንብረት መልሳችሁ ወደ ቤታችሁ ሂዱ ለማለት ተገዷል። የሰላም ጉዳይ ባለቤት የለውም፣ ህዝባዊ ነው። ባልጠበቅነው ሰላም እንደ ሀገር መጎዳት ጀምረናል። አንድ ሰሞኑን የምንሰማው የዩኒቨርሲቲ ተማሪዎች ማስመረቅ ነበር። አንዱን ዩኒቨርሲቲ ተከትሎ ሌላውም ቁጥሩ እንዲህ የሚደርስ ተማሪ ሴት ወንድ እያለ ማስመረቁን ይነግረናል። ዛሬ አንዱ በሰላምና በጸጥታ ምክንያት ማስተማር አልቻልኩም ብሎ መዝጋቱን ሲነግረን፣ ሌላው በአካባቢ ከዚህ ተምሮ መንቃት ሳይሆን እርሱም የኔም ይዘጋልኝ ባይ መስሏል። ስግብግብነት የተማረ ፖለቲካ ፈጥሮ በዩኒቨርሲቲ ተማሪ ህይወት ቁማር እንደመጫወት ሀገር ባለቤት አድርጎን አላበቃም። ዩኒቨርሲቲው ሰላም መፍጠር ባለመቻሉ ወደ ቤታችሁ ሂዱ ብሎ ህይወትን ማትረፍ ዋጋ መስጠት ያሰናበታቸው ተማሪዎች በሌላ ምክንያት ያልቃሉ። ትዕግስትና ስርዓት ጠፍቷል። ከመሞት ብሎ በግማሽ ዓመቱ የተዘጋ ዩኒቨርሲቲ ወደ ቤት ሂድ የተባለ የዩኒቨርሲቲ ተማሪ በመኪና አደጋ ያልቃል። የሁሉም ሞታችን ምክንያት ቆም ብሎ አለማሰብ ነው። ለራስ ህይወትና ለሀገር ነገ አለመጨነቅ ነው። እንዲሆነን መድረሻችን የት ይሆን ብሎ የሚጠይቅ ጥቂት ነው። ሌላው በማይደርስ መንገድ አስቀሪ ድርጊቶች ውስጥ በንቃት ይሳተፋል። ውጤቱ ግን ሁላችንንም አክሳሪ ነው ይላል ጸሐፊው። ወደ ሌላው መረጃችን ስናመራ በጠገዴ ከታዳጊዎች ግድያ ጋር በተያያዙ የተጠረጠረ ሰዎች ተይዘዋል፣ ክትትሉም ቀጥሏል ይላል የወረዳው ፖሊስ። በማዕከላዊ ጎንደር ዞን ጠገዴ ወረዳ ታግተው ከተወሰዱ 8 ታዳጊዎች መካከል 6ቱ መገደላቸውን መዘገባችን ይታወሳል። ታዳጊዎቹ ማንነታቸው ባልታወቁ ሰዎች ታግተው የተወሰዱት ታህሳስ 10 2012 ከቀኑ 6 ሰዓት አካባቢ ማይዳር በሚባል ወንዝ አካባቢ ነበር። እድሜያቸው ከ10 እስከ 16 የሚሆኑት ታዳጊዎች ለቀናት ታግተው አጋቾቻቸው የጠየቁት ገንዘብ ሳይከፈል በመቅረቱ በጥይት ተገድለዋል። ከሟቾቹ መካከል አንዱ ጥጋቡ ደሳለኝ የተባለው የ10 ዓመት ታዳጊ ቤተሰቦቹ ሶስተኛ ልጅ ሲሆን የመጀመሪያም ወንድ ልጅ ነው። አባቱን በመስክ ስራዎች በማገዝ በተለያየ ጊዜ ትምህርቱን ቢያቋርጥም ሁለተኛ ክፍል ግን ደርሶ ነበር። የአቶ ጥጋቡ አቶ ደሳለኝ ማለደ ልጄ በቤተሰብም ሆነ በትምህርት ቤቱ የተወደደ ታዛዥ ነበር ሲሉ ሀዘን በሰበረው ልብ ይገልጹታል። ጥጋቡ ከቤት እንደወጣ ባልተመለሰበት ታህሳስ 10 2012 ትምህርት ቤት አልሄደም ነበር። አባቱ ሰብል ለመሰብሰብ ወደ እርሻ ሄደው ስለነበር እርሳቸውን ለማገዝ እርሱም ከብቶቹን ይዞ ወደ መስክ ስራ ተሰማራ። ጥጋቡ ግን ወደ ቤቱ አልተመለሰም። ማታ ወደ ቤት ይመለሳል ተብሎ ሲጠበቅ የነበረው ጥጋቡን ትተው ከብቶቹ ወደ ቤታቸው አመሩ። እርሱ ግን የውሃ ሽታ ሆነ። በሁኔታው የተደናገጡ ቤተሰቦች አመሻሽ 12 ሰዓት ጀምሮ ፍለጋቸውን ጀመሩ። ከዚህ በፊት ሕፃናት ተይዘው ባያውቁም በአካባቢ ሽፍቶች መኖራቸው ይዘውት ይሆናል፣ ምን የበደልኩት ነገር ይኖር ይሆን በማለት ሰው ጠየቁ። በረሃና ጥሻውን እያቆራረጡ ሲፈልጉ አደሩ። በማግስቱ ታህሳስ 11 2012 ልጆቹን ያገቷቸው ግለሰቦች ደውለው አስረናቸዋል ሲሉ ነገሯቸው። ልጃቸውን ከማን ጋር በምን ሁኔታ እንዳለ ቆርጦ የተነገራቸው አባት ለወረዳው ፖሊስ ጣቢያ ልጄ ታግቷል ሲሉ አመለከቱ። አመልክተው ግን ዝም አላሉም። የወለደ አንጀት አይችልም ነውና በወረዳውና በአጎራባቾች ወረዳ በምዕራብ አርማጭሆ ድረስ ሲፈልጉ ከረሙ። በተለያየ ቦታ ስልክ ደወሉ፣ እየጠየቁ ማፈላለጉንም ቀጠሉ። በዚህ ሁኔታ ላይ ሳሉ ከአጋቾች ስልክ ተደወለ። 8 ህጻናት ይዘናል፣ ለእያንዳንዳቸው 120 ሺህ ብር ይዛችሁ ኑ በሚል ትዕዛዝ ደረሳቸው። እኛ ድሆች ነን፣ ብር የለንም፣ ምንስ ተገኝቶ ነው፣ ምንስ በድለናችሁ ነው ሲሉ ጠየቁ። ብር ነው የምንፈልገው፣ ሌላ ጉዳይ የለንም፣ ገንዘብ አላችሁ ተካፍለን እንብላ ሲሉ እንቅጩን ነገሯቸው። በሁኔታው ግራ የተጋቡት ቤተሰቦች በተደወለበት ስልክ እየደወሉ ብር አላገኘንም፣ እያሰባሰብን ነው፣ እባካችሁ ልጆቹን ስደዱልን እያሉ ልጆቹ እንዳይጎዱ እንዳይገረፉ ሲለምኑ አጋቾቹም ሲደውሉ ሰነበቱ። ገንዘብ ይዛችሁ ካልመጣችሁ እርምጃ እንወስዳለን እያሉ ሲያስፈራሯቸው እንደነበር አባት ይናገራሉ። ለልጆቹ ስልክ እየሰጡ ገንዘብ ይዛችሁ ማትመጡ ከሆነ አታገኙንም ይሏቸዋል። ልጆች ናቸው፣ ምን በደሏችሁ? እኛ አልበደልናችሁ እያሉ ተለማመጡ። ነገር ግን ይገድሏቸዋል የሚል ሀሳብ ፈጽሞ እንዳልነበራቸው አቶ ደሳለኝ ይናገራሉ። ያሳለፉት ቀናትም በአፋችን እሳት በሆዳችን እሳት እየወጣ ነው የሰነበት ነው ሲሉ የነበረውን ይገልጹታል። በዚህ ሁኔታ ታህሳስ 19 ቀን ልጃቸው ከሌሎች ጓደኞቹ እንደተገደለ ከወረዳው ፖሊስ ተደውሎ ተነገራቸው። በልጃቸው ላይ ይህ ከሆነ በኋላ እንኳን ለልጆቻቸው ለራሳቸውም ስጋት እንዳደረባቸው ቀሪዎቹ ቤተሰቦች ውስጥ ተናግረዋል። የጠገዴ ወረዳ ፖሊስ ጣቢያ ተወካይ ኃላፊ ኢንስፔክተር እሸቴ ገብረ ማርያም ከግድያው ጋር በተያያዘ 9 ተጠርጣሪዎች በቁጥጥር ስር መዋላቸው አሁንም ፍለጋው ተጠናክሮ መቀጠሉን ያስረዳሉ። እርሳቸው እንደሚሉት ከቤተሰብ የልጆቹ መጥፋት ጥቆማ እንደደረሳቸው አጋቾቹ ደውለውታል የተባለውን ስልክ መስመር ለማጣራት ወደ አካባቢው ኢትዮ ቴሌኮም መስሪያ ቤት ደብዳቤ ጻፉ። ተጣርቶም የስልክ መስመሩ ባለቤት ማንነት ተነገራቸው። ግለሰቡ በቁጥጥር ስር ከዋለ በኋላ ሲጠየቅ ለአጎቴ ሸጬለታለሁ ይላል። የስልክ መስመሩ የተሸጠላቸው አጎቴ የሚገኙበት ሌላ ስልክ ፖሊስ ከተቀበለ በኋላ ባደረገው ማጣራት ግለሰቡ በመቀሌ ከተማ እንደሚገኙ ማወቅ ተችሏል። ግለሰቡ በቁጥጥር ስር ውለው ለመመርመር የሚገኙት በሌላ ክልል ውስጥ መሆኑን ጉዳዩ ፌዴራል መንግስት ጸጥታ አስከባሪ ኃይል እንዲይዘው በማድረግ እየተሰራ መሆኑን ኢንስፔክተሩ ገልጸውልናል። በሌላ በኩል በአካባቢው ሽፍታዎች አልፎ አልፎ አሽከርካሪዎች፣ ግለሰቦች በማገት የመጠየቅ ልማድ እንዳላቸው የሚናገሩት ኢንስፔክተሩ ከዚህ ቀደም በቁጥጥር ስር የዋሉ ሽፍቶች መኖራቸውን ያስታውሳሉ። ኢንስፔክተር እሸቴ እንደሚሉት ህጻናቱ ግድያ ጋር በተገናኘ በአካባቢው ሽፍታ ተብለው የሚንቀሳቀሱ ግለሰቦች ቤተሰቦች በስጋት ተሰውረዋል። በአካባቢው በቀል ስላለ እርሱን ሽሽት መሰወራቸው እንዲሁም ከግድያ የተረፈው ልጅ ከሰሙት ቃል ግድያው የፈጸሙ ሽፍታዎች ሳይሆኑ እንዳልቀሩ ሌላ ፍንጭ እንደሰጣቸው ተናግረዋል። እስካሁን 8 የሚሆኑ የሽፍታ ቤተሰቦች በቁጥጥር ስር ውለዋል። በአካባቢው የተለያየ ምክንያት የሸፈቱ ሽፍታዎች የሚታወቁ ቢሆንም እነርሱን አድኖ ለመያዝ ግን የአካባቢው መልክዓ ምድር ሁኔታና ግለሰቦቹ ከቦታ ቦታ ስለሚንቀሳቀሱ አዳጋች ሆኖ መቆየቱን ይገልጻሉ ይላል መረጃችን። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።